بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته። አሱና እስላማዊ መጽሐፍትና Audio Visual Production በተለያዩ ሼኾችና ዳዒዎች የተዘጋጁ ልዩ ልዩ እስላማዊ መጽሐፍቶችና ካሴቶችን ይዞላችሁ ቀርበዋል። ከተዘጋጁ መጽሐፍቶች መካከል ልብ ያለው ልብ ይበል፣ ታላቅ ምክር ለአዲስ ትውልድ እና ሌሎችም የአረብኛ ኪታቦችንና ቁርአኖችን በተጨማሪም በካሴትና በቪሲዲ የተዘጋጁ እስላማዊ ትምህርቶችን በሸህ መሐመድ ሐሚዲን አብዱስ ሰመድ አማና በኢስላም፣ የሙስሊም ሴቶች ስነ ምግባር፣ የነቢያት ታሪክና አስተምሮት እና ሌሎችም እንዲሁም በወጣት ዳይ ሳዲቅ መሐመድ የተዘጋጁ የኢማን መሰረቶች ተከታታይ ትምህርት፣ አስገራሚ ታሪኮች በወጣት መሐመድ ዩሱፍ፣ የዶክተር ዛኪር ስራዎች በኦሮምኛ ቋንቋ እና ሌሎችም በስልጥኛና በተለያዩ ቋንቋዎች የተዘጋጁ ሲዲዎችና ካሴቶችን ይዞላችሁ ቀርቧል። አዲስ ከወጡ ሲዲዎችና ካሴቶች መካከል በሸህ መሐመድ ሐሚዲን የሱረቱ አልኢምራን የቅዱስ ቁርአን ማብራሪያ፣ የዓለም ፍጻሜ ነቢያዊ ትንቢቶች፣ የወላጆችና የዝምድና ሐቅ እንዲሁም በኡስታዝ ባህሩ ዑመር ዱዓ የሙእሚኖች መሳሪያ፣ ቅድሚያ ለተውሂድ በኡስታዝ መሐመድ ፈረጅ በቅርብ ቀን ይዞላችሁ ይቀርባል። አድራሻ አሜሪካን ግቢ ከአደባባዩ ዝቅ ብሎ በስተቀኝ በኩል አሱና Stationery፣ አሱና Audio Visual Production።
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه ولعظيم سلطانه، وأصلي وأسلم على عبده ورسوله نبينا وحبيبنا محمد وعلى آله وأصحابه ومن اقتفى أثره واهتدى بهديه إلى يوم الدين. የዛሬው ትምህርታችን ስለ ወላጅ ሐቅ ይሆናል። አላህ ስብሓነ ወተዓላ ለፍጥረታቱ ከማንም በላይ ባለውለታው እሱ ነው። አስፈላጊውን ነገሮች ሁሉ ያሟላ፣ ኒዕማዎችን ሁሉ ለባሪያዎቹ የለገሰ፣ ወአስበገ ዐለይሂም ኒዓመሁ ዛሂረተን ወባጢና፣ በገሃድ የሚታዩ በግልጽ የማይታዩ ኒዕማዎቹን ለባሪያዎቹ የዘረጋ እሱ ነው። ስለዚህ ከምንም በላይ ሐቅ ያለው በባሪያዎቹ ላይ አላህ ነው። ከዚያ ቀጥሎ ደግሞ ወላጆች ናቸው። የአላህ ስብሓነ ወተዓላ ሐቅ ግልጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደገለጹት ሐቁ ልዒባዲ ዐለላህ አን የዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ ባሪያዎች በአላህ ላይ ያላቸው ሐቅ እሱን መገዛትና በሱ ምንንም ነገር አለማጋራት ነው። ከዚሁ ጉዳይ ጋር ግን እያጣመረ በቁርአን በአብዛኛው የሚያነሳው የወላጆችን ሐቅ ነው። ለምን ቢባል ከአላህ በታች ለሰዎች ታላቅ ባለውለታ ወላጅ ነው። እናት በማህፀኗ ተሸክማ የ9 ወር እርግዝናን ስቃይና ጉስቁልና ተቀብላ ከዚያ በኋላ ደግሞ 2 ዓመት አጥብታ ተንከባክባ ታሳድጋለች። አባት ደግሞ ለዚህ ስራዋ የሚያግዟትን ነገሮች ሁሉ እያሟላ ውጣ ውረዱን ተወጥቶት ከስብ ከስቦ ለቤተሰቡ የሚሆንን ሁሉ ያመቻቻል። ልጁ እንዲማር፣ እንዲያድግ፣ የተሻለ ደረጃ እንዲደርስ ይጨነቃል። ስለዚህ ወላጆች ለልጆቻቸው የሚኖሩ ለልጆቻቸው የሚለፉ ባለውለታዎች ናቸው። ይህን በማየት ነው አላህ Subhanahu Wa Ta'ala ከተውሂድ ቀጥሎ የወላጅን ሐቅ የሚናገረው በቁርአኑ በጣም በርካታ በሆኑ የቁርአን አንቀጾች ማለት ነው። يقول الله عز وجل: وإذ أخذنا ميثاق بني إسرائيل لا تعبدون إلا الله وبالوالدين إحسانا። የእስራኤላውያንን ቃል ኪዳን የያዝን ጊዜ የነበረውን ለህዝቦችህ አውሳላቸው፣ ከአላህ ሌላ አትገዙም፣ መገዛት አይገባችሁም፣ ተከልክላችኋል፣ ለወላጆቻችሁ ደግሞ በጎ እንድትውሉ ታዛችኋል የሚል ቃል ኪዳን ባስያዝናቸው ጊዜ የነበረውን ለህዝቦችህ አውሳ ይላል። አንድ ቁጥር ተውሂድን አስቀመጠ፣ ለአላህ Subhanahu Wa Ta'ala በብቸኝነት መገዛት። ከዚያ ቀጥሎ ደግሞ ወላጆችን መንከባከብ ነው። ከዚህ ቀጥሎ የሐቅ ባለቤቶች አሉ። ወዚል ቁርባ ወልየታማ ወልመሳኪን ይላል። የዝምድና ባለቤቶች የቲሞችና ሚስኪኖችንም በጎ ትውሉላቸው ዘንድ ይላል። ወቁሉ ሊናሲ ሑስነን ለሰዎችም ጥሩን ተናገሩ ይልና ከዚህ በኋላ ነው እንግዲህ ስለ ሰላት ስለ ዘካ የሚናገረው። የሚገርመው ወአቂሙ ሰላተ ወአቱ ዘካተ እያለ ያዛል ማለት ነው። ይሄ ማለት እንግዲህ አላህ Subhanahu Wa Ta'ala የነሱ ሐቅ ታውቆ ልክ ለሱ መብቱ እንደሚከበርለት ሁሉ ለወላጆችም እንክብካቤ ሊሰጣቸውና ትእዛዛቸው ሊከበር የግድ መሆኑን እያስተማረን ነው። በሌላም አንቀጽ አላህ Subhanahu Wa Ta'ala እንዲህ ይላል፣ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ተገዙ በሱ ምንም አታጋሩ አታሻርኩበት። ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይኒ ኢሕሳና፣ ለወላጆችም በጎ ዋሉላቸው። ወቢዚል ቁርባ ወልየታማ ወልመሳኪን፣ በዝምድና ባለቤቶች በየቲሞች በሚስኪኖች እንዲሁም ወልጃሪ ዚል ቁርባ የዝምድና ባለቤት የሆነን ጎረቤት ይላል። ከጉርብትናም ዘመድ የሆነው ቅድሚያ ይሰጠዋል። ወልጃሪ ልጁኑብ ከዚያ ቀጥሎ ደግሞ ባዕድ የሆነ ጎረቤት፣ ወሳሒብ ቢልጀንብ በጎንህ የምትኖር ባለቤትህ ወይም በጎንሽ የሚኖር ባለቤትሽ፣ ወብን ሰቢል መንገደኞችና ከቤተሰቦቻቸው ወጥተው ንብረታቸው ሩቅ ቦታ ሆኖባቸው የያዙት አልቆባቸው የሚንገላቱ ሰዎች ወደ ሀገራቸው እንዲመለሱ መተባበር፣ እነኝህን ሁሉ አላህ Subhanahu Wa Ta'ala በግዳጅነት ያዛችኋል። በእጆቻችሁ ባሪያ ሆነው ያሉ ካሉ ደግሞ እነሱንም እንድትንከባከቧቸው። ኢነላሃ ላ ዩሂቡ መን ካነ ሙኽታለን ፈኹራ፣ አላህ ኩሩ ጉረኛ የሆነን ሁሉ አይወድም ይላል። ቀብራራ ራሱን ከፍ የሚያደርግ ወላጆቹ በደካማነቱ ራሱን መርዳት በማይችልበት ጊዜ ተንከባክቦ ካሳደጉት በኋላ የአላህ ሱና ሆነና እነሱ ጉልበታቸው ደክሞ እቤት ሲቀሩ እሱ ጉልበተኛ ሲሆን በእነሱ ላይ የሚንቀባረርና የሚኮራ እንዲህ አይነትን ሰው አላህ Subhanahu Wa Ta'ala አይወደውም ነው የሚለው። 10 መደበኛና መሰረታዊ የሚባሉ ሕቁቆች ወይም ግዴታዎች አሉ። አልሑቁቁ አልዐሸራ ተብለው የሚታወቁ እነዚያ መካከል ከአላህ ሐቅ ቀጥሎ የወላጆችን ሐቅ ነው ጠቅሶ የምናገኘው። እንደዚሁ ሱረቱል አንዓም ላይ ቁል ተዓለው አትሉ ማ ሐረመ ዐለይኩም ረብኩም፣ ጌታችሁ በእናንተ ላይ ሐራም ያደረገውን የከለከለውን ላንብብላችሁ ቶሎ። አላ ቱሽሪኩ ቢሂ ሸይአን በሱ ምንንም ላታሻርኩና ወቢልዋሊደይኒ ኢሕሳና ለወላጆች ደግሞ በጎ እንድትሉ ይሄንን አዛችኋለሁ፣ ይሄንን ደግሞ ችላ ማለትን እከለክላችኋለሁ ይላል። በሌላም አንቀጽ ሱረቱል ኢስራ ላይ ባለው ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና፣ ጌታ ፈረደ፣ ወሰነ፣ ትእዛዙን አስተላለፈ ከእርሱ በስተቀር ያለን እንዳትገዙና ለወላጆቻችሁ ደግሞ በጎ እንድትውሉላቸው አዟችኋል ይላል። ወላጆች ጉልበታቸው ቢከዳቸው፣ አቅማቸው ቢደክም፣ የእርጅና ዘመን ቢመጣባቸው ምን መሆን ይገባዋል? ኢማ የብሉገነ ዒንደከ ልኪበረ፣ አንተ ጋር ከአንዳቸው እድሜው እርጅና ደረጃ ቢደርስ አሐዱሁማ አንዳቸው፣ አው ኪላሁማ ወይም ሁለታቸውም ቢያረጁ ሌላ ቀርቶ ፈላ ተቁል ለሁማ ኡፍን በአነጋገር ደረጃ እንኳን እፎይ አጭ አትበላቸው፣ ወላ ተንሀርሁማ አትወርፋቸው፣ ወቁል ለሁማ ቀውለን ከሪማ የተከበረ አነጋገርም ተናገራቸው ይላል። እንግዲህ ወላጆች ሲያረጁ ምናልባት አስተሳሰባቸው ካለው ወቅት ጋራ እኩል ላይራመድ ይችላል። እድሜው መግፋቱ ራሱ የሚያመጣባቸው ችግሮች ሊኖሩ ይችላሉ። ይህ እንግዲህ የሰው ልጅ ተፈጥሮ ነው። አላህ Subhanahu Wa Ta'ala ሰውን መጀመሪያ ደካማ አድርጎ ፈጠረው፣ ከዚያ በኋላ ጠንካራ ያደርገዋል፣ እንደገና ወደ ደካማነት ይመልሰዋል። አላሁ الذي خلقكم من قوة ثم جعل من بعد قوة ضعفا ثم جعل ምንድነው ከድክመት ፈጠራችሁ፣ ከዚያ ከደካማነት በኋላ አላሁ الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء ويختار። አላህ ማለት ያ እናንተን ከደካማነት የፈጠረ የሆነ ጌታ ነው።
ከዚያ በኋላ ደግሞ ጉልበትን ያመጣ አቅምን ያመጣ፣ ከጉልበቱ በኋላ ደግሞ ድክመትና እርጅናን ሽበትን ያመጣ የሆነ ጌታ ነው ይላል። እነኚህ ሶስት እርከኖች የሰው ልጅ እድሜው እስከረዘመ ድረስ መፈራረቃቸው አይቀርም። ሶስት ነገሮች ያጋጥሙታል። ስለዚህ አባቶች ጉልበታቸው ሲደክም ሲያረጁ በንቀት አይን ልትመለከቷቸው ፈጽሞ አይፈቀድላችሁም ነው የሚለው። በአነጋገር ደረጃ እንኳን የማይጥማችሁና የማይገባችሁ ነገር እንኳን ቢናገሩ አይ እንዲህ አልነበረም እኮ አባዬ ብታዳምጠኝ እንዲህ ሳይሆን አይቀርም፣ በትሁትነት አስረዳው እንጂ አጭ አንተ ደግሞ አይገባህም፣ ኡፊን ለኩማ እናንተ ደግሞ በቃ የድሮ ሰዎች ዘመኑ የት እንደደረሰ አታውቁ ይላል የዘመናችን ሰው። ከዚህ አልፎ ተርፎ ሌሎች በደሎችን የሚሰነዝርም አልጠፋም። የቅያማ ምልክት ነብዩ ሰለላሁ ዐለይሂ ወሰለም ብለው እንደተናገሩት ልጆች በወላጆች ላይ ማመጽ ነው። ዛሬ ለመስማት የሚዘገንን ነገር ሁሉ ይከሰታል። ቁርአን ግን አነጋገርህ እንኳን አደብ የሌለው እንዳይሆን ይላል። ወላ ተንሃርሁማ ሰዎች ናቸውና የሚያጠፉት ነገር ካለ ደግሞ አትወርፋቸው፣ አነጋገርህ ዘለፋ ያዘለ አይሁን፣ ረጋ ብለህ አስረዳቸው፣ የተከበረ አነጋገር ተናገራቸው ይላል። ከሙእሚን አባት ጋር ቀርቶ ካፊር እንኳ ቢሆን ማለት ነው አባትህ ወይም ዓሲ ወንጀለኛ እንኳ ቢሆን እናትህ እንደዚህ አይነት ብትሆን ዒያዘን ቢላህ በምን መልኩ ከነሱ ጋራ መተዳደርና መኖር እንደሚገባ ከነቢያት ታሪክ መማር ይቻላል። ለአብነት ያህል አላህ በቁርአን ላይ የኢብራሂም ዓለይሂ ሰላም ቂሳ ጠቁሞልናል። ኢብራሂም ዓለይሂ ሰላም አላህ ነብይ አድርጎ ሲልካቸው የመጀመሪያ ዳዕዋ የጀመሩት ከአባታቸው ነበረ። ያ አበቲ አባቴ ሆይ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብሲሩ ወላ ዩግኒ ዐንከ ሸይአ፣ ለመሆኑ የማይሰማ የማያይና አንተንም ከምንም ነገር ሊያድንህ የማይችልን አካል የምታመልከው ለምን ይሆን አሉት። ራሱን እንዲጠይቅ ጉዳዩ እንዲከነክነው ስራ ሰጡት። ያ አበቲ ቀድ ጃአኒ ሚን አልዕልም ማ ለም የእቲከ፣ ከእውቀት አንተ ያልደረስክበት ለአንተ ያልመጣ ነገር እኔ ዘንድ መጥቷል። ምናልባት በእናንተ ዘመን ያልነበረ እውቀት እኛ ደርሰንበታል ቢባል በአሁኑ ዘመን ችግር የለውም። ኢብራሂም ዓለይሂ ሰላም እንዳደረጉት ማለት ነው። እኔ ዘንድ መጥቷልና የተሻለ እውቀት ደርሶኛልና ና እኔን ተከተለኝ፣ ቀናውን መንገድ እኔ ላሳየህ፣ ፈተቢዕኒ አህዲከ ሲራጠን ሰውያ፣ ትክክለኛውን መንገድ እመራህ ዘንድ እኔን ተከተል አሉ። እንዲህ ብለው አባታቸውን በትሁትነት ሲመክሩ አባትየው ግን ይሄንን የእሳቸውን አቀራረብ ይሄን አክብሮት ዋጋ ሳይሰጠው ቀረና በእምነቱ ጉዳይ ላይ ስለመጡበት ዘለፋ ሰነዘረ። አራጊቡን አንተ አን አሊሀቲ ያ ኢብራሂም፣ ለመሆኑ አንተ ከኔ አማልክቶች ጥላቻ አለህ ማለት ነው እንደ ኢብራሂም ሆይ አላቸው። ለኢን ለም ተንተሂ ለአርጁመነከ፣ ከዚህ ጉዳይ የማታቆምና የማትቆጠብ ከሆነ እገርፍሃለሁ። ወህጁርኒ መልየን፣ ለዘመናት ራቀኝ ካጠገቤ ላይህም አልሻ አላቸው። እሱ ዘለፋ ሲሰነዝርም እንኳ ኢብራሂም ዓለይሂ ሰላም ያን አልፈለጉም። ምንድነው ያሉት? ሰላሙን ዐለይከ ሰአስተግፊሩ ለከ ረቢ ኢነሁ ካነ ቢ ሐፊያ፣ ደህና ሁንልኝ አባቴ፣ ጌታዬ ምህረት ያደርግልህ ዘንድ እማጸነዋለሁ፣ ጥፋትህን ይቅር ብሎ ያልፍህ ዘንድ እርሱ ለኔ በጣም የሚንከባከበኝና ትኩረት የሚሰጠኝ ስለሆነ አይጨክንም ብዬ ተስፋ ስለማደርግ አላህን እለምንልሃለሁ። ለማንኛውም ከኔ በኩል ክፉ አይደርስህም፣ የሚበጅህ ይሄ ነው፣ እመክርሃለሁ ብዬ መጣሁ እንጂ ላስከፋህና ላስቀይምህ አይደለም በማለት በትሁትነት ነው የተሰናበቱት ኢብራሂም ዓለይሂ ሰላም አባታቸውን። በዚህም አላቆሙም። አማልክቶችን ሲነቅፉ ግን ኡፊን ለኩም ወሊማ ተዕቡዱነ ሚን ዱኒላህ ነው ያሉት። አባታቸውን ኡፊን ባይሉም አጭ እናንተ አሏቸው። ሙሽሪኮቹን አሰባስበው ከአላህ ሌላ የምታመልኳቸው ነገሮች በጣም አስቀያሚዎች ናቸው፣ እኔም መጉዳት ግን ቅንጣት ያህል አይችሉም። እኔ በአንድ ጌታዬ ብቻ ነው ማምነው። ወከይፈ አኻፉ ማ አሽረክቱም ወላ ተኻፉነ አነኩም አሽረክቱም ቢላህ፣ እናንተ በአላህ ያሻረካችሁትን እኔ እንዴት ልፍራ? እናንተ ራሳችሁ እንኳን በአላህ ማሻረክን ሳትፈሩና ሳታፍሩ እየፈጸማችሁት አሉ።
ቁርአን እንግዲህ እንዲህ በዚህ መልኩ ወላጆችን እንድንንከባከባቸውና አነጋገራችን ጭምር አደብ ያለው እንዲሆን ያስተምረናል። እናቶቻቸውና አባቶቻቸውን የሚንከባከቡና የሚታዘዙ ነብዮችን በምሳሌነት ጠቅሷቸዋል። ለምሳሌ ስለ ነብዩላህ ያህያ ዓለይሂ ሰላም ሲናገር ብዙ ዝናዎቻቸውን ብዙ ቁም ነገሮቻቸውን ካወሳ በኋላ ወበረን ቢዋሊደይሂ ወለም የኩን ጀባረን ዐሲያን ይላል። ለወላጆቹ በጎ ሰሪ ነበር እሱ፣ ጨካኝና አመፀኛም አይደለም ይላል። አባትና እናት ለልጆቻቸው እንደሚያዝኑት ሁሉ ልጆች ደግሞ ለአባትና ለእናቶቻቸው በጣም ማዘን፣ ትሁትነትን ማሳየት ተገቢ ነው። واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። የመተናነስን ክንፍ ከእዝነት ጋር የሆነውን ዝቅ አድርግላቸው ይላል አላህ። መተናነሱ እዝነት አዘል መተናነስ እንዲሆን ማለት ነው። ለወላጅና ለእናት የአምልኮ ባህሪ እንዳይኖረው جناح الذل من الرحمة وقل رب ارحمهما كما ربياني صغيرا፣ ህፃን ሆኜ እንደተንከባከቡኝ ሁሉ አንተም ደግሞ እዘንላቸው እያልክም ዱዓ አድርግ ይላል። ስለ ነቢዩላህ ዒሳም ሲናገር ወበረን ቢዋሊደቲ ወለም የጅዐልኒ ጀባረን ሸቅያ፣ ለወላጅ እናቴ ደግ ነኝ እኔ፣ ጨካኝና እድለቢስ አላደረገኝም አላህ Subhanahu Wa Ta'ala ችሮታው ሆኖ እንዲህ ደግ አድርጎኛል ብለው አላህን ያመሰግናሉ። ስለ ራሳቸው ሲያስተዋውቁ ማለት ነው። እና መላው የሰው ልጆች በወላጆች ጉዳይ አደራ ተላልፎላቸዋል። ወወሰይና الإنسان بوالديه ይላል። ሰውን በወላጆቹ አደራ ብለነዋል። ወላጆቹን ችላ እንዳይላቸውና መብታቸውን እንዳያጓድል ኑዛዜያችንን አስተላልፈናል። ወኢን ጃሃዳከ ሊቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ፣ ባይሆን እነሱ የማታውቀውን ነገር በእኔ እንድታሻርክ የሚታገሉህ ከሆነ አትታዘዛቸው። ወላጆች ልጆቻቸውን በኩፍር ወይም በማዕሲያ የማዘዝ ስልጣን የላቸውም። ምንም ያክል ሐቃቸው ከአላህ ቀጥሎ ነው ቢባልም የአላህን ሐቅ የመቀናቀን አቅሙ የላቸውም፣ አይፈቀድላቸውም። በዲንህ ጉዳይ መጥተው የሚታገሉ ከሆነ አትታዘዛቸው አለ። ኢለየ መርጂዑኩም ፈኡነቢኡኩም ቢማ ኩንቱም ተዕመሉን፣ ወደ እኔ ነው የምትመለሱት፣ የምትሰሩትን ነገር ሁሉ እኔ ደግሞ አስረዳችኋለሁ ይላል አላህ። ወኢዝ ቃለ ሉቅማኑ ሊብኒሂ ወሁወ የዒዙሁ ያ ቡነየ ላ ቱሽሪክ ቢላሂ ኢነ ሽርከ ለዙልሙን ዐዚም። ስለ ሉቅማን ዝና አላህ በቁርአን አውስቷል። በሉቅማን ስም የምትጠራ ምዕራፍም አለች። ሉቅማን ማለት አንድ አላህን የሚፈራ ጠቢብ፣ በጣም ብልህ የሆነ ሕክማ አላህ የሰጠው ሰው ነበር ከቀደምት ህዝቦች፣ እና ብዙ ምክሮችን ለልጆቹ አስተላልፏል። እነዚያም ምክሮች አላህ Subhanahu Wa Ta'ala በቁርአኑ ለኛ ነግሮናል። ማንም ወላጅ ለልጁ ሊያስተላልፈው የሚገባው ምክር ስለሆነ ማለት ነው። እና ሉቅማን ለልጁ እየገሰጸው የተናገረውን ለህዝቦችህ አውሳላቸው ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። ምን አለ? ልጄ ሆይ በአላህ እንዳታሻርክ አደራ። ለምን? ኢነ ሽርከ ለዙልሙን ዐዚም፣ ሽርክ እጅግ በጣም ግዙፍ የሆነ ግፍ ነውና በደል ነውና። ከዚያም ቀጥሎ ወወሰይና الإንሳነ ቢዋሊደይሂ፣ ሰውን ደግሞ በወላጆቹ አደራ ብለነዋል። ለምን? ሐመለትሁ ኡሙሁ ወህነን ዐላ ወህንን፣ እናቱ ድካም በድካም ላይ ተደራርቦባት ነው ያረገዘችው። የእርግዝናው ድካም ምን ያህል እንደሆነ ግልጽ ነው። ምግብ ከልክሏቸው፣ ጤንነታቸውን ነስቷቸው፣ ጉልበታቸው ደክሞ 9 ወር መከራቸውን አይተው ተሰቃይተው ከዛ በኋላ ደግሞ ምጡ ሌላ መከራ ነው እናቶች የሚያዩት። እንደገና አምጠው በመውለድ ብቻ አያበቃላቸውም የልጃቸው ጣጣ፣ 2 ዓመት የማጥባት ስራ አለባቸው። ወፊሳሉሁ ፊ ዓመይን፣ ከእናቱ ጡት የሚነጥለው በ2 ዓመት እድሜ ነው ይላል። ስለዚህ እንዲህ አይነቱን ሰው በዚህ መልኩ የተወለደውን አደራ ብለነዋል። አንሽኩር ሊ ወሊዋሊደይከ ኢለየ አልመሲር፣ እኔንና ወላጆችህን ምስጋና አድርሰን ለኔና ለወላጆችህ አመስግን፣ ሁላችሁም መመለሻችሁ ወደኔ ነው ይላል አላህ Subhanahu Wa Ta'ala። የአላህ Subhanahu Wa Ta'ala ሹክር እንግዲህ በዒባዳው፣ በሰላቱ፣ በጾሙ፣ በሐጁ፣ በዘካውና በሌሎች የመልካም ስራዎች ሊካተት ይችላል። የወላጆች ሹክርሳ አቅምህ በፈቀደው ነገር ሁሉ እነሱን ለማስደሰት ደፋ ቀና በማለት ነው። የሚጎላቸውን ነገር ሁሉ በማሟላት ነው። ከባለቤትህ እናትህን በማስቀደም፣ አባትሽን በማስቀደም፣ እናት አባታችንን በማስቀደም ለነሱ ደስታ ለነሱ እርካታ መኖር ነው። በእርግጥ ወላጆች የልጆቻቸው ኑሮ መደራጀትና መደሰት ከራሳቸው የበለጠ ያሳስባቸዋል። እዝነትን አላህ Subhanahu Wa Ta'ala ቀልባቸው ውስጥ አስቀምጧልና ማለት ነው። ያም ቢሆን በአብዛኛው ጊዜ ዛሬ የሚታየው ሰው ወደ ራሱ አተኩሮ ከራሱ አልፎ ለልጆቹና ለሚስቱ ከማንም በላይ ቅድሚያ ሰጥቶ ወላጆቹ ከህፃንነቱ ጀምሮ ሲንከባከቡ የነበሩትን ምናልባት በአመት አንድ ጊዜ ሁለት ጊዜ የሚዘይሩ ሰዎችም አሉ። ለዚያራ እንኳን ማለት ነው። በዓል ሲሆን እንኳን አደረሳችሁ ብሎ እንደማንም እንግዳ ደረስ ብሎ ወጣ። ይሄ አይደለም የወላጅ መንገድ። እንኳን ስትሄድ እናት አባትህን አስፈቅደህ ነው መሄድ ያለብህ። ስትመለስ መጥቻለሁ ማለት፣ እዚህ ቦታ ደርሻለሁ፣ እንዲህ አይነት አጋጥሞኛል። ምክንያቱም አንተ ስትሰማራ ቀልባቸው ካንተ ጋር ይሰማራል። እነሱ አንተ ባታውቀውም ማለት ነው። ልባቸው ካንተ ጋር ነው። ልጄ ምን አጋጠመው? መኪና ገጨው፣ ገደል ገባ፣ ሰው ጋር ተጣላ፣ ንብረቱ ተዘረፈ፣ ምን አጋጠመው ይሆን እያሉ ስላንተ ይጨነቃሉ። ስለመኖራቸው እንኳን የማታስብ መሆን አግባብ አይደለም። ሹክራቸውን ውለታቸውን መልስ ነው የሚለው። ውለታቸው እንዲህ በቀላሉ አይመለስም። እንደው በተቻለ መጠን ሞክሩ ነው እንጂ። ያው ቅድም እንዳልኩት ምንም እንኳን መብታቸው ከባድ ቢሆንም ደግሞ አንተን በዲንህ ላይ ጣልቃ ገብተው ሽርክ እንድትሰራ ማዕሲያ እንድትሰራ የማስገደድ አቅሙ የላቸውም፣ ስልጣኑም የላቸው። ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ። የማታውቀውን ነገር በእኔ እንድታሻርክ ቢታገሉህ አትታዘዛቸዋል። ምንድነው ይሄ? ገደብ ነው። የወላጆች መብት እዚህ ላይ ይገደባል ማለት ነው። የማንም መክሉቅ መብትም እዚህ ላይ ይገደባል። ላ ጣዓተ ሊመክሉቅን ፊ ማዕሲየት الخالق። አንድ ፍጡር የፈጣሪን ሐቅ በማጓደልና ማዕሲያ በመስራት በኩል ሊታዘዙት የሚገባ መብት የለውም። ማንም ይሁን ማን ማለት ነው፣ ወላጅም ይሁን። ሆኖም እነሱ ሙእሚኖች ካልሆኑና ካፊሮች ከሆኑ ወይም ዓሲዮች ከሆኑ በምን መልኩ እነሱ ጋር መኖር እንደሚገባን እንዲህ በማለት ቁርአን ያስተምረናል። ወሳሒብሁማ ፊ ዱንያ ማዕሩፈን፣ በዱንያ በመልካም አብረሃቸው ኑር፣ የሚያስፈልጋቸውን አቅምህ በፈቀደ መልኩ ከማድረግ ወደ ኋላ አትበል። ያልቻልከውን ደግሞ ቀልባቸው ሸክ እንዳያድርባቸውና መጥፎ ጥርጣሬ ልባቸው ውስጥ እንዳያድር ይቅርታ በመጠየቅ ስላልተሳካልኝ ነው፣ እንዲህ ሆኜ ነው፣ እንዲህ አጋጥሞኝ ነው ብለህ ظናቸውን ማሳመር ይጠበቅብሃል ማለት ነው። ወተቢዕ ሰቢለ መን አናበ ኢለየ፣ ወደ እኔ የተመለሱትን ባሪያዎች መንገድ ተከተል ይላል። ወወሰይና الإንሳን ቢዋሊደይህ ኢሕሳናን፣ በሌላም አንቀጽ ያንኑ ሲደግመው ሰውን በወላጆቹ በጎ ይውል ዘንድ አደራ ብለነዋል። ኑዛዜ የአላህ ነው ይሄ፣ እንዳትተው ችላ እንዳትሉ። ሐመለትሁ ኡሙሁ ኩርሃን ወወضዐትሁ ኩርሃን፣ በስቃይ በችግር አረገዘችው እናቱ ጸነሰችው፣ እንደዚሁም ደግሞ በመንገላታት እየቸገራት ወለደችው ይላል። ወሐምሉሁ ወፊሳሉሁ 30 ሸህራ፣ እርግዝናውና መወለዱ 30 ወራቶችን ይወስዳል አለ። 30 ወራቶች ማለት ምናልባት አንዳንድ ጊዜ ልጅ በ6 ወሩ ከተጸነሰ በ6 ወሩ ሊወለድ ይችላል። ከዚያ በኋላ ደግሞ 2 ዓመት ይጠባል። 24 ወራቶች ናቸው። የእርግዝና ጊዜና የመወለድ የመጥባት ጊዜው አንድ ላይ 30 ወራቶችን ያካትታሉ። 30 ወራት ያህል ቢያንስ አብራ ትለፋለች ማለት ይሄ ነው እንጂ አንድ ልጅ መጥባት የሚገባው እስከ ስንት ወር ድረስ እንደሆነ እስከ ስንት ዓመት ድረስ እንደሆነ አላህ በቁርአን አስቀምጦታል። ይሄ ደግሞ የልጆች ሐቅ ነው። ወልዋሊዳቱ ዩርዲዕነ አውላደሁነ ሐውለይኒ ካሚለይኒ ሊመን አራደ አን ዩቲመ ረዳዓ። ወላጆች ልጆቻቸውን 2 ዓመት ያጥቡ ይላል። ይሄ ረዳዕን ማሟላት ለፈለገ ሰው ነው። አለዚያ ከ2 ዓመት በታችም ችግር ተፈጥሮ ቢነጥፉ ወንጀለኞች ናቸው ማለት አይደለም፣ ግን ትክክለኛው ይሄ ነው ይላል። 30 ወራትን አንተ ጋር ተንገላታ። ከዛ በኋላ እንግዲህ ልጆች ሁለት አይነት ልጆች ናቸው። ጥሩ ልጅ አለ፣ መጥፎ ልጅ አለ። ጥሩ በምን መልኩ ያን ውለታ ለመመለስ እንደሚጣጣር፣ መጥፎው ደግሞ እንዴት እንደሆነ አላህ በቁርአኑ ያሳየናል። ሐታ ኢዛ በለገ አሹደሁ ጥንካሬ ደረጃ እስከሚደርስ ድረስ በእነሱ እንክብካቤ ያልፋል። ወበለገ 40 ሰነ 40 ዓመት እስከሚደርስ ድረስ 40 ዓመት ሲሞላው قال رب أوزعني أن أشكر نعمتك التي أنعمت علي፣ ጌታዬ ሆይ በእኔ ላይ የዋልከውን ጸጋህን ላመሰግንልህ ዘንድ አንተው አስችለኝ፣ አቅሙን ስጠኝ፣ አሳካልኝ ይላል። ወዐላ ዋሊደየ ለወላጆችም የዋልከውን ውለታ ለማመስገን አብቃን። ወአን አዕመለ ሳሊሐን ተርዳህ አንተ የምትወደውን በጎ ስራ እንድሰራም አሳካልኝ። ወአስሊሕ ሊ ፊ ዙርየቲ ትውልዶቼንም ጥሩ አድርግልኝ። ለወላጆቹ ዱዓ ያደርጋል፣ ለራሱ ዱዓ ያደርጋል፣ አልፎ ደግሞ ለሚተካው ትውልድም ዱዓ ያደርጋል። እንግዲህ ይሄ የደግ ልጅ ምሳሌ ነው። وأصلح لي في ذريتي إني تبت إليك وإني من المسلمين፣ እኔ ወደ አንተ ተመልሻለሁ፣ እኔ ደግሞ ከሙስሊሞች ነኝ ጌታዬ እባክህ በማለት አላህን ይለምናል። እንዲህ አይነቱን ሰው أولئك الذين نتقبل عنهم أحسن ما عملوا ከሚሰሩት ስራ ሁሉ እጅግ በጣም ያማረውን እንቀበላቸዋለን፣ ጥሩውን እንቀበላቸዋለን። ወነተጃወዙ ዐን ሰይአቲህም ክፉ ስራዎቻቸውን ደግሞ በይቅርታ እናልፋቸዋለን ይላል። ፊ አስሓብ አልጀና በጀነት ሰዎች መሃል ይሆናሉ እነዚህ። ወዕደ الصدق الذي كانوا يوعدون ይቀጠሩት የነበሩትን የእውነት ቃል ወይም ቀጠሮ ልናደርግላቸው በመሻት ይላል። እንግዲህ ጥሩ የሆነ ልጅ አላህን የሚፈራ ተቅዋ ያለው ሰው አላህ ለሱ የሰጠውን ኒዕማ ያመሰግናል። ምናልባት ኒዕማውን ምስጋናውን አጓድዬ ከሆነ ደግሞ በተሟላ መልኩ እንዳመሰግነህ አንተው አብቃኝ ብሎ አላህን ይለምናል። የአላህን ኒዕማ አመስግነን አንዘልቀውም። إن تعدوا نعمة الله لا تحصوها ነው፣ ቆጥረን እንደማንዘልቀው ሁሉ። ግን ትክክለኛው የሹክር አይነት ዑለማዎች ሲናገሩ لا أحصي ثناء عليك أنت كما أثنيت على نفسك፣ ያንተን ውዳሴ አላጠናቅቀውም፣ አንተ ራስህን ባወደስከው መልኩ ትገኛለህ፣ ስለ ራስህ ካንተ የተሻለ መግለጽ የሚችል የለምና ማለት ነው ይላሉ ዑለማዎች። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ እያንዳንዱ ሙስሊም ከሰላት በኋላ ማድረግ ያለበትን ዱዓ ሲያስተምሩ اللهم أعني على ذكرك وشكرك وحسن عبادتك፣ አንተን ለማወደስ አንተን ለማመስገንና መልካም አምልኮ ለማድረስ እገዘኝ ብለው ዱዓ እንዲያደርግ አስተምረዋል። ስለዚህ ይሄ ጥሩ ሰው ኒዕማህን እንዳመሰግን አብቃኝ ይላል። ከዚያ ቀጥሎ ለወላጆቹ የዋለውንም ኒዕማ ወላጆቹን ጤነኛ አድርጎ እሱን ወልደውና ተንከባክበው እንዲያሳድጉ ያስቻላቸው ጌታ በዚህ ችሮታው ሊመሰገን ይገባልና ይሄን ለማመስገን አብቃኝ። ለትውልድም ይላል ረበና ሀብ ለና ሚን አዝዋጅና ወዙርያቲና ቁረተ አዕዩን፣ ከባለቤቶቻችንና ከዝርያዎቻችን የአይን ማረፊያ የሆኑትን ስጠን ብለው ዱዓ ያደርጋሉ ሙእሚኖች በማለት በሌላ ቦታ እንደሚናገረው ማለት ነው። የፈጣሪውን ሐቅ በትክክል ይወጣል፣ የወላጆቹን ሐቅ በትክክል ይወጣል፣ የልጆቹንም አልፎ እንደዚሁ ሐቅ ለመወጣት ደፋ ቀና ይላል ጥሩ ልጅ ይላል። በተቃራኒው ያለውን ደግሞ እንዲህ በማለት ይገልጸዋል። ወለዚ ቃለ ሊዋሊደይህ ኡፍ ለኩማ፣ ለወላጆቹ አጭ እናንተስ ያለው ሰውዬ አተዒዳኒኒ አን ኡኽረጀ፣ ከመቃብር ትወጣና ጌታ ፊት ትቀርባለህ እያላችሁ ነው የምታስፈራሩኝ እናንተ። ወቀድ ኸለት القرون من قبلي፣ ከኔ በፊት የነበሩ በርካታ የክፍለ ዘመናት ህዝቦች ያለፉ ሆነው እያለ ማን ሞቶ የተነሳለና ነው እንዲህ የምትሉት? ስለ ዲን ሲያስተምሩት ስለ መልካም ነገር ሲመክሩት እሱ በፌዝና በእንቢተኝነቱ ይቀጥላል። ወሁማ የስተጊሳን ላህ ወይለከ አሚል፣ እነሱ ደግሞ አላህን እየለመኑ ያ ረቢ ልጃችንን ጥሩ አድርግልን እያሉ ይለፋሉ። ደግሞም እሱን ይመክሩታል። ወዮልህ እመን አንተ ኢነ ወዕደላሂ ሐቅ፣ የአላህ ቀጠሮ እውን ነውና ይቀራል መስሎህ እንዳትታለል በማለት ይመክሩታል። እሱ ደግሞ ፈየቁል ማ ሀዛ ኢላ አሳጢሩ ልአወሊን፣ ይሄ የቀደምት ህዝቦች ተረት ነው ሲባል ቆይቷል። ዛሬ በዘመናችን አባባል እንበልና ሰው ነቅቶ ስልጣኔ የት ደርሶ አሁንም ስለሌላ ዓለም ነው የምታወሩት? ከዚህ በስተጀርባ ምንም የለ ይላል። እንዲህ አይነት ከሃዲዎች አሉ። እንግዲህ ወላጆችም እየለፉላቸው የክህደትን አቅጣጫ የመረጡ የሰለጠኑና የነቁ የሚመስላቸው ጠማማዎች ማለት ነው። እነኚህ ምን ይሆናሉ ታዲያ? ኡላኢከ الذين حق عليهم القول في أمم፣ እነዚህ እንዲህ አይነት ሰዎች ውሳኔያችን የተረጋገጠባቸው ናቸው። ያለፉ ተመሳሳይ ህዝቦችም አሉ እንደነሱ። قد خلت من قبلهم من الجن والإنس إنهم كانوا خاسرين፣ ከሳሪዎች ናቸው እነዚህ በማለት አላህ Subhanahu Wa Ta'ala ይገልጻል ማለት ነው። እና አላህ Subhanahu Wa Ta'ala አደራ ብሎ በዚህ መልኩ አስተላልፏል በተደጋጋሚ። በሌላም አንቀጽ ወወሰይና الإنسان بوالديه حسنا፣ ሰውን ለወላጆቹ በጎ ይውል ዘንድ አደራ ብለነዋል ይላል። ደጋግሞ የሚገልጸው ግን وإن جاهداك لتشرك بي ما ليس لك به علم فلا تطعهما፣ የማታውቀውን በእኔ ለማሻረክ ቢታገሉህ አትታዘዛቸው ይላል። ይህን ማዕና በአራት አንቀጾች ቢያንስ ደጋግሞታል ማለት ነው አላህ Subhanahu Wa Ta'ala። ለምንድን ነው? ሐቃቸውን ወላጆችም እንዲያውቁና ገደቡ እስከምን ድረስ እንደሆነ እንዲረዱ ነው። እዚህ ላይ አንድ ታሪክ ማንሳት የግድ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም በመካ የዳዕዋ ክፍለ ዘመን በዳዕዋቸው ካፈሯቸው ድንቅ ሙእሚኖች መካከል አንዱ ሳዕድ ብኑ አቢ ወቃስ ይባል ነበር። ሳዕድ ብኑ አቢ ወቃስ ዘመዳቸው ነው በእናታቸው በኩል። ከዚያ ሳዕድ ብኑ አቢ ወቃስ እስልምናን ተቀበለ። እስልምናን ከመቀበሉም በፊት ደግ ሰው ነበርና ለእናቱ በጣም ኸይር ይውልላት ነበር፣ በጣም ይንከባከባት ነበር። እስልምናን መቀበሉን ስትሰማ ያለችውን ሁሉ ነቅፏት ስለማያውቅ ተደናገጠችና ሐሳቧን አውጣጣች። ይህ ልጅ ምን ባደርግ ነው ከዚህ እምነት ልቀለብሰውና ወደ ነባሩ የአባቶች እምነት ልመልሰው የምችለው በማለት አሰበች። አይ በቃ ምግብ አልበላም፣ ውሃ አልጠጣም፣ ይህን እምነትህን እስካልተውክ ድረስ ማለት አለብኝ አለች። ያ ሳዕድ አለችው፣ ሳዕድ ሆይ ስማኝ አለችው። إن علي ألا آكل ولا أشرب حتى تكفر بمحمد። እንግዲህ ከዛሬ ጀምሮ አንድ ስለት ወይም ቃል ልገባ ነው። አልበላም አልጠጣም ወይ እስከመሞት ወይ አንተ የሙሐመድን እምነት እስከምትተው ድረስ ምግብ አቆማለሁኝ መጠጥ አቆማለሁ አለችው። አይ በዚህ በኩል እንኳን ቢቀርብሽ ይሻላል፣ የምችለውን ሁሉ አደርጋለሁ ላንቺ፣ በእምነቴ ከመጣሽብኝ ግን ላደርገው እንደማልችል አስረዳሻለሁ አላት። አይ ለጊዜው ነው እንዲህ ያለው ብላ እሷ እናቱን ገዳይ እያለ ህዝቡ ሁላ ሲኮንን ይኖራላ እኔ ምን ቸገረኝ አለች። ከዚያ ምግቧን አቋረጠች። አንድ ቀን ሁለት ቀን ስታቋርጥ ሰውነቷን ተዝለፈለፈ፣ መቆም መነሳት እስከሚያቅታት ድረስ። እንግዲህ ለኩፍሯ ለዛ ለሽርኳ ለጣዖቷ ይሄን ያክል መስዋዕት ትከፍላለች እሷ። ዛሬ ሙስሊም ነኝ የሚለው ለዲኑ ምን ያህል እየሰራ ነው ያለው አጠያያቂ ጉዳይ ነው። እና ምግብ ሳትበላ ውሃ ሳትጠጣ የተወሰኑ ቀናቶችን ካሳለፈች በኋላ እቅጩን ልንገራትና አቋሟን ትውሰድ ብሎ ሳዕድ መጣ። ያ ኡማ አላት፣ እማዬ ሆይ ወላሂ ለው ካነት ለኪ 100 ነፍስ ፈኸረጀት ነፍሰን ነፍሰን ማ ከፈርቱ ቢሙሐመድን ሰለላሁ ዐለይሂ ወሰለም ፈኩሊ ኢን ሽእቲ አው እትሩኪ አላት። ወላሂ እናቴ በአላህ ምዬ ላረጋግጥልሽ 100 ነፍስ ብትኖርሽ እንኳን አንድ ነፍስ ቀርቶ ተራ በተራ እያንዳንዷ ስትሾልክ እንኳን ባይ የሙሐመድን ዲን ፈጽሞ አልተውም። ይሄን እወቂ። ያንቺ መሞት የኔን አቋም እንደማይቀይረው ተረጂ። ከዚህ በኋላ ብትፈልጊ ብይ ብትፈልጊ ተይው አላት። ቆራጥ አቋም መያዙን ስታውቅ ምግቤን አምጡልኝ ብላ ምግቡን በላች ይላሉ። ይሄ ሐዲስ ጁዝኡ ሚንሁ ረዋሁ ሙስሊም፣ ቀሪውን ክፍል ደግሞ ረዋሁ አልሐኪም ወቃለ ሰሒሕ። እዚህ ላይ ነው እንግዲህ እናትና አባት ደግሞ መብታቸው እስከምን ድረስ ማወቅ ያለባቸው። በጡቴ ይዤሃለሁ እንዲህ ካላደረክ፣ ወደ መስጂድ ለምንድን ነው የምትመላለሰው? ዒልም እያልክ አንተ አዲስ ነገር አምጥተሃል። የተለያዩ ተልካሻ ነገሮችን እየተናገሩ ልጆቻቸውን ከጥሩ መንገድ የሚያሰናክሉ ወላጆች አሉ። ወላጆቹም አላህን እንዲፈሩ እንመክራለን። ሲሆን ልጆቻችሁ ኸይርን እንዲማሩ ማድረግ ግዴታችሁ ነው። አላህ Subhanahu Wa Ta'ala ቁ አንፉሰኩም ወአህሊኩም ናራን ነው ያለው። ራሳችሁንና ቤተሰቦቻችሁን ከእሳት አድኑ ብሏል። ከእሳት የምናድነው ደግሞ በጎ ነገር በማስተማር ነው። እንድትጠነቀቁ ወላጆችን እንመክራለን። እንደገና ደግሞ ልጆችም ብትሆኑ ወላጆች በሐራም ቢያዟችሁ ወይም ከዋጅብ ነገር ቢከለክሏችሁ የመከልከል መብት እንደሌላቸው በማወቅ የሚጠበቅባችሁን ልታደርጉ ይገባል። ይሄ ማለት ግን ከዚያ ነገር ውጭ ባለው የወላጆችን መብት አጓድሉ ማለት እንዳልሆነ ተረዱ። ወላጆች ሐቅ አላቸው በልጆቻቸው ላይ። ያን ሐቅ ለመወጣት ሁሉም ጥረት ማድረግ አለበት። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ስለ ወላጆች ብዙ ተናግረዋል። ከነዚያ መካከል የተወሰኑትን ሐዲሶች ቀንጨብ አድርገን ለማቅረብ እንሞክር። روى البخاري ومسلم عن عبد الله بن مسعود رضي الله عنه قال: سألت رسول الله صلى الله عليه وسلم أي العمل أحب إلى الله، ከስራ ሁሉ አላህ ዘንድ በጣም ተወዳጁ የትኛው ነው ብዬ የአላህን ነብይ ጠየቅኳቸው ይላል። قال: الصلاة على وقتها፣ ሰላትን በወቅቷ ማከናወን ነው እጅግ በጣም አላህ የሚወደው ማለት ከተውሂድ ቀጥሎ ማለት ነው። قال: ثم أي፣ ከዚያሳ ቀጥሎ ምንድነው ብዬ ስጠይቃቸው قال: ثم بر الوالدين፣ ከዚህ በኋላ ያለው ደግሞ ለወላጆች በጎ መዋልና ወላጆችን መንከባከብ ነው። قلت: ثم أي፣ ከዚያ ሶስተኛው ምንድነው ስላቸው قال: الجهاد في سبيل الله፣ በአላህ መንገድ መታገል ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ነገሩኝ ይላል። ሰላት የአላህ ሐቅ ነው። ከአላህ ሐቅ ቀጥሎ አሁንም በሐዲስ የተገለጸው ምንድነው? የወላጆች ሐቅ ነው። በሌላም ሐዲስ روى الإمام البخاري ومسلم عن أنس بن مالك رضي الله عنه قال: سئل النبي صلى الله عليه وسلم عن الكبائر، ነብዩ ሰለላሁ ዐለይሂ ወሰለም ስለ ታላላቅ ወንጀሎች ተጠየቁ ይላል። ምንድነው ትልቅ ወንጀል ማለት ምንድነው? قال: الإشراك بالله፣ አንድ ቁጥር በአላህ ማሻረክ ነው አሉ። ከዚያ ቀጥሎ ወዑቁቁል ዋሊደይን፣ ወላጆችን መበደል ነው፣ ማንገላታት ነው ትልቁ ወንጀል አሉ። ወቀትሉ ነፍሲ፣ ነፍስን መግደል፣ ነፍስ መግደል ራሱ በሶስተኛ ደረጃ ነው የተጠቀሰው ከወላጆች ሐቅ በኋላ ማለት ነው። ወሸሃደቱ ዙር፣ የውሸት ምስክርነት፣ እነዚህ ናቸው የወንጀል ቁንጮ ተብለው የሚቀመጡት በማለት ነብዩ ሰለላሁ ዐለይሂ ወሰለም ጠቃቀሷቸው። وفي صحيح مسلم من حديث أبي هريرة رضي الله عنه قال: جاء رجل إلى رسول الله صلى الله عليه وسلم فقال: من أحق الناس بحسن صحابتي، ከሰዎች ሁሉ በእኔ እንክብካቤ ይበልጡን ተገቢ የሆነው ማን ነው? ከማንም በላይ አብልጬ እንክብካቤ ልሰጠው የሚገባው ማን ነው ብሎ ጠየቃቸው። قال: أمك፣ እናትህ ናት ልትንከባከባት የሚገባህ አሉት። قال: ثم من፣ ከዚያ አስቀጥሎ ማን ነው አለ። قال: ثم أمك፣ አሁንም ያው እናትህ ናት አሉት የሚገባት። قال: ثم من፣ ሶስተኛ ደግሞ ሲጠይቅ አሁንም ያው እናትህን ተንከባከብ አሉት ነብዩ ሰለላሁ ዐለይሂ ወሰለም። አራተኛ ጠየቀ። قال: ثم من፣ قال: ثم أبوك፣ ከዚህ በኋላ አባትህ ነው እንክብካቤ የሚገባው ይላል። ለእናት 3/4 መብት ሰጡ፣ ለአባት ደግሞ 1/4 ሐቅ ሰጡ። ይሄ ለምንድን ነው የሆነው? ይሄ የሆነው እናት የምትለፋው ልፋት የምትከፍለው መስዋዕትነት ከአባት በእጅጉ የበለጠ ነው። ከጽንስ ጀምሮ እስከ መውለድ፣ እስከ ማጥባት፣ ከዚያም አልፎ እስከ ማሳደግ፣ እዝነቷን ለሱ መቸር፣ ወደ ራሷ እቅፍ ማድረግ፣ ሲከፋው ማባበል፣ ሲያለቅስ አባብላ ዝም ማስደረግ፣ ቆሻሻ ሲወጣው ቆሻሻውን ሳትጠየፍ አጥባ አጽድታ፣ ሽንቱ እንደ ሽንት ሳይመስላት ሰገራው እንደ ሰገራ ሳይመስላት ቆሻሻውን ቶሎ አጥባ እቅፍ አድርጋ ስማ ሳትጸየፈው ትንከባከብና ታሳድገዋለች እናት። ይህን ማድረግ ወንዶች ለአንድ ቀን እንኳን አይችሉም፣ እንኳንስ ሁልጊዜ ሊያደርጉት ቀርቶ። ሴቶች ቤት ነው የሚቀመጡት፣ ምን ስራ አላቸው፣ እኛንን የምንንከባከበው የሚሉ ወንዶችን ሁልጊዜ እኔ የምለው ነገር አለኝ። በእርግጥ ሴቶች የውጩን ስራ እንደ ወንዶች ላይችሉት ይችላሉ። ግን ቤት ውስጥ የሚሰሩት ስራ ወንዶች ደግሞ እንደዛው አይችሉትም። ቁርአን ስለ ባልና ሚስት ሲናገር الرجال قوامون على النساء بما فضل الله بعضهم على بعض ይላል። ወንዶች በሴቶች ላይ አሳዳሪዎች ናቸው፣ የበላዮች ናቸው። ግማሾቹን ከግማሾች አላህ ብልጫ ስለሰጠው ወቢማ አንፈቁ ገንዘባቸውንም ስላወጡ ይላል። ቢማ ፈደለ الله الرجال على النساء አይልም። ግን ወንዶች ከሴቶች ስለሚበልጡ ብሎ በጥቅሉ አያስቀምጠውም። ለምን ቢባል ወንዶች የሚበልጡበት ዘርፍ አለ፣ በመስካቸው ከተሰማሩ፣ ሴቶች የሚበልጡበት ደግሞ አለ። ቤት ውስጥ ያለውን ስራ ለመስራት፣ ልጆችን ለማሳደግ፣ ትዳርን ከውስጥ ሆኖ ለመምራት ሴቶች የሚሰሩትን ወንድ ፈጽሞ አይችለውም። ስለዚህ እምለዋለኝ ያልኳችሁ አንድ ቀን የቤቱን ስራ እኔ ልስራ ብለህ እሷን እረፊ በላት እስቲ ሞክረው። በተለይ ልጆችን መንከባከብን በተመለከተ አንተ ጠዋት ስራ ትሄዳለህ፣ ስራ ውለህ ማታ ስትመለስ ባካችሁ እነዚህ ልጆች ዝም አስብሉልኝ፣ ልጆቻችሁን ያዙ፣ ልክ የነሱ ብቻ ልጆች እንደሆኑ አድርገህ ስታባርርና ስትሸኝ ታመሻለህ። በዚህ ፋንታ እስቲ ዛሬ አንቺ እረፊ፣ በጊዜም ተኝ፣ ሌሊትም አትነሺ፣ ጡት ባይኖረኝ እንኳ በጡጦ ሞክረዋለሁ ብለህ እስቲ አንድ ቀን ራስህን ፈትን። እናት ከ10 እስከ 20 ጊዜ ልጇ ጋር ትነቃለች። ባለቀሰ ቁጥር ተነስታ አባብላው ጡቷን አጉርሳ ታስተኛዋለች። አንተ ያንን ስራ በጡጦ ለመተካት አንድ ቀን ሞክረው። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ አምስት፣ ስድስት እስከ 10 ድረስ እንደማንም ጨክነህ ብትቆይም እንኳ ከዛ በኋላ ሲሰለች ምን አባቱን ይሄ አደብ የሌለው ልጅ ብለህ ኮርኩመህ ነፍሱን ጸጥ እንዳታረገው ነው የሚያሰጋው። አትችለውም አበደን። ትልቅ ወዚፋ ነው የያዙት ማለት ነው። ለዚህ ነው ሸሪዓውም የእናቶችን ሐቅ ከአባቶች በላይ አድርጎ 3/4ኛውን ለነሱ የሰጠው ማለት ነው። የአንድ ቀን እንኳን አንችልም እነሱ የሚሰሩትን ነገር። በተቃራኒው ደግሞ ሴቷ የወንዱን ስራ ትችለውም በሐቂቃው ከሆነ ወጥተው ቢሞክሩት ጉልበት የሚያስፈልገውን ልፋት የሚያስፈልገውን ነገር ውጣ ውረዱን አይችሉትም። ስለዚህ ነው አላህ Subhanahu Wa Ta'ala የስራ ክፍፍል ያደረገውና ሴቶችን ወቀርነ ፊ ቡዩቲኩነ ይላቸዋል። እቤታችሁ ቁጭ በሉ። የቤቱ ስራ አላለቀም፣ ብዙ ነው፣ እንዳውም አጋዥ ያስፈልገዋል። ወንዶችን ደግሞ ከስባችሁ ለፍታችሁ የትም ሄዳችሁ የራሳችሁንም የባለቤቶቻችሁንም የልጆቻችሁንም የቤተሰቦቻችሁንም ወጪ ሸፍኑ፣ ወዛደር ናቸው ማለት ነው በማለት ያዛል። እና ለአባት 3/4 መብት የተሰጠበት ምክንያት ይሄ ነው። በእርግጥ አባትም ቢሆን ጭንቀቱ ልፋቱ በቀላል የሚገመት አይደለም። ቤተሰቦቹ በሙሉ ተረጋግተው እንዲኖሩ ጉልበቱን ጊዜውን ሰውቶ ይከስባል። ልጁ ጥሩ ትምህርት ቤት እንዲገባለት ጥሩ ተምሮ ከሰው በላይ እንዲሆንለት አባት ይለፋል። ማንም ሰው ማንም ቢበልጠው የሚወድ የለም። አባት ብቻ ልጁ ቢበልጠው ደስ ይለዋል። እሱ አልተማረም፣ ልጁ ዶክተር ሆነ፣ እሰይ ነው የሚለው። የራሱ ውጤት አድርጎ ነው የሚያስበውና ቀላል ልፋት አይደለም የሚለፉት ማለት ነው። ለዚህ ነው አብዱላህ ብን ዑመር ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው መጣና ጂሃድ ልውጣ ፍቀዱልኝ አላቸው። ከእርሶ ጋራ ኩፋሮችን ልፋለም። ቃለ አሐዩ ዋሊዳክ፣ ወላጆችህ በህይወት አሉ አሉት። ቃለ ነዓም፣ አዎ አላቸው። ቃለ ፈፊህማ ፈጃሂድ፣ እነሱን በመንከባከብ ታገል፣ ያንተ ጂሃድ እሱ ነው አሉት። እንግዲህ በጣም ደካማ የሆኑ ወላጆች ካሉት ራሳቸውን መርዳት የማይችሉ ጂሃድ እዋጋለሁ ብሎ ጥሏቸው ቢሄድ ወይም ዒልም እማራለሁ እውቀት እቀስማለሁ ብሎ ጥሏቸው ቢሄድ እነሱ እዚህ ይንገላታሉ፣ ይጎዳሉ፣ በደረሰበት ቦታ ሊረግሙትም ይችላሉ። አላህ ዘንድ ደግሞ የማይወድቁና የማይመለሱ ዱዓዎች አሉ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎችን ጠቅሰዋል።
ወላጅ በልጁ ላይ የሚያደርገው ዱዓ እርግማኑ አይቀርም። አዛኝ ስለሆኑ አይጨክኑምና ነው እንጂ ወላጆች። እንደገና ደግሞ ጾመኛ የሚያደርጉ ዱዓ፣ የተበደለ ሰው የሚያደርገው ዱዓ አይመለስም ብለዋል። አንተ ለራስህ ጥቅም ስትል ስትንቀሳቀስ የእነሱን ሐቅ የምታጓድል ከሆነ ትልቅ ችግር ይደርሳል። ፈሳዱን ዐሪድ ይፈጠራል። ለዚህ ነው ፈፊህማ ፈጃሂድ ያሉት። እነሱን በመከባከብ ጂሃድ አድርግ፣ ያንተ ጂሃድ ይሄ ነው አሉት። በሌላ ሐዲስ ደግሞ عن عبد الله بن عمرو بن العاص ትርሚዚ በዘገቡት ሐዲስ عن النبي صلى الله عليه وسلم قال رضا الرب في رضا الوالد وسخط الرب في سخط الوالد። ጌታ የሚወደው የሚደሰተው ወላጅህ ሲደሰትብህ ነው። አላህ የሚቆጣህ ደግሞ ወላጅህ የተቆጣብህ እለት ብቻ ነው። እንግዲህ አላህ ስብሓነሁ ወተዓላ ራሱ ወላጆችህን ካልተንከባከብክ የሚቆጣብህ ከሆነ ከማን ጋር ነው ተስማምተህ የምትኖረው? ለፈጣሪህ እንኳን ታማኝ ያልሆንክ ነህ ማለት ነው። ወላጆችን በማስቀየም የተነሳ ፈጣሪንም ጭምር ስለምታስቀይም። አንዳንድ ጊዜ ወላጆች ስላንተ የሚያውቁት ነገር ኖሯቸው ላንተ ግን መንገር ስለማይፈልጉ በተዘዋዋሪ መንገድ ይመጣሉ። ለምሳሌ ይህችን ባለቤትህን ፍታ ሊሉህ ይችላሉ። ብዙ ጊዜ የሚያጋጥመን ጥያቄ ነው። ይህችን ባለቤትህን ፍታ ይላሉ። ልጅ ደግሞ ያፈቅራታል። እነሱ ደግሞ ያዩባት ነገር ይኖራል። ያን ነገር ላንተ መንገር አልፈለጉም። መፍታት ነው ያለብህ። ነብዩ ሰለላሁ ዐለይሂ ወሰለም ከአቡ ደርዳ በተወራው ሐዲስ መሰረት አንድ ሰው መጥቶ ጠየቃቸው። ኢነ ሊ ኢምራአተን፣ ሚስት አለችኝ እኔ፣ ወኢነ ኡሚ ተእሙሩኒ ቢጠላቂሃ፣ እናቴ ደግሞ እንድፈታት እያዘዘችኝ ነው፣ ምን ላድርግ ብሎ አቡ ደርዳን ጠየቀ። قال أبو الدرداء سمعت رسول الله صلى الله عليه وسلم يقول الوالد أوسط أبواب الجنة فإن شئت فأضع ذلك الباب أو احفظه። ወላጅ ማለት የጀነት በር መካከለኛው በር ማለት ነው አሉ። ከዳር ከጎን ሳይሆን ቀጥታ ፊት ለፊት የምትገባበት በርህ ነው ወደ ጀነት መግቢያ አሉ። ከፈለክ ይህን በር እንግዲህ ተወው አልገባበትም ብለህ ተወው፣ ከፈለክ ደግሞ ጠብቀው። እንግዲህ ጀነት መግባት አለመግባት ምርጫው ያንተ ነው፣ ብቻ ጀነት የምትገባው በሱ በኩል ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ለአንድ ሰው ሲመልሱ ሰምቻለሁና አሉት አቡ ደርዳ የጠየቃቸውን ሰው። እኔም ይሄንኑ ነው የምልህ፣ እናትህን አታስከፋ አሉት። አብዱላህ ብን ዑመር ረዲየላሁ ዐንሁ የሚወዳት አንዲት ባለቤት ነበረችው። እንደዚሁ ዑመር ረዲየላሁ ዐንሁ አልወደዷትም ያችን ልጅ፣ ለልጄ የምትሆን አይደለችም አሉ። አባት ለልጁ አዋቂ ነው፣ እናት ለልጇም በጎ ነገርን ትመኛለች። ደግሞ ከእድሜም አኳያ የሚያውቁት ብዙ ነገር ይኖራል። ፍታ ሲሉት ኢብኑ ዑመር አመነታና ሄዶ ነብዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። በቃ እሱ ፍታ ካለህ ፍታ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ለምን እንኳ ብለው ምክንያቱን አልጠየቁም። እንግዲህ እዚህ ድረስ ይሄዳል ማለት ነው። ይህ ሲባል ግን ፍቺውን የሚጠይቁት ወላጆች ሸሪዓዊ ምክንያት ሲኖራቸው ብቻ መሆን ይገባዋል። አንዳንድ ጊዜ እንግዲህ ወላጆች ከባህል ተነስተው ይህች ልጅ የኛ ብሔር አባል አይደለችምና ወይም እንዲህ አይነት መስፈርት አላሟላችም ብለው ዝም ብሎ ምድራዊና ከሸርዕ ጋር ተያያዥነት የሌለውን ነገር በማስቀመጥ የሰርጉ ዕለት እንዲህ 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 አላደረጉልንምና መፈታት አለባት የሚል አይነት ነገር ቢያነሱ ይህንን መቀበል ይገደዳል አይመስልም። ለምን ቢባል አላህ Subhanahu Wa Ta'ala በማዕሲያ አያዝም። ጠላቅ ደግሞ ያለ ምክንያት ከሆነ ወደ ማዕሲያ የቀረበ ነገር ነው። አላ ኩሊ ሐል የወላጆች ሐቅ በጣም ከፍተኛ ከመሆኑ የተነሳ ትዳርህ ውስጥ ገብተው የመወሰን ስልጣን ድረስ አላቸው ብሎ ነው ሸሪዓው እየተናገረ ያለው። ዛሬ ሰዎች ለወላጆች ምን ያህል እንክብካቤ እያደረጉ ነው ያለው ራሳቸውን ያውቃሉ። وعن المغيرة بن شعبة رضي الله عنه قال عن النبي صلى الله عليه وسلم قال إن الله حرم عليكم عقوق الأمهات ومنعا وهات ووأد البنات وكره لكم قيل وقال وكثرة السؤال وإضاعة المال። አላህ ስብሓነሁ ወተዓላ በእናንተ ላይ እናቶችን ማንገላታት ወይም መበደል ሐራም አድርጓል። ወመንዓን የወጀበባችሁን ነገር መከልከልና ወሃቲ የማይገባችሁን አንጡ ብላችሁ ከሰው ማምጣትንም ከልክሏል። ወወእደል በናት ሴት ልጆቻችሁን ከነ ህይወት መቅበርን ከልክሏል አለ። በጃሂልያው ጊዜ ሴት ልጅ ሲወለድላቸው ጉድጓድ ቆፍረው ይቀብሩ ነበር። ያንን ማለት ነው። ዛሬ ደግሞ ዘመናዊ የልጅ መቅበር ዘዴ አለ። ምንድነው? ጽንስ ማስወረድ የሚባለው ማለት ነው። ይህም ሐራም ነው። እግረ መንገዱን ማስታውሰው። ወከሪሃ ለኩም ቂለ ወቃል፣ እንዲህ ተባለ እንዲህ ተወራ እያላችሁ ጭብጥ የሌለው ነገር ማናፈስንም አላህ ይጠላዋል። ወከስረተ ሱአል ልመና ማብዛት ወይም ደግሞ ጥያቄ ማብዛት የሆነ ያልሆነውን እያነሱ፣ ወኢዳዓተል ማል ገንዘብ ማባከንንም አላህ Subhanahu Wa Ta'ala ከልክሏል፣ ጠልቷል በማለት ነብዩ ሰለላሁ ዐለይሂ ወሰለም ገልጸዋል። እነኚህ የተከለከሉ ነገሮች መካከል በአንድ ቁጥር ያስቀመጡት እናቶችን መበደልን ነው። ትልቅ ወንጀል ስለሆነ ማለት ነው። የወላጆች ሐቅ እንዲህ በጣም የከበደ ነገር ነው። ብዙዎቻችን የዘነጋ ነው ብንሆንም እንኳ ጀነት ለመግባትም ዋስትናው እነሱ መሆናቸውን ነው በሐዲስ የተነገረው። في حديث أبي هريرة الذي أخرجه الإمام مسلم في صحيحه عن النبي صلى الله عليه وسلم قال: رغم أنف ثم رغم أنف ثم رغم أنف. قيل: من يا رسول الله؟ قال: من أدرك أبويه عند الكبر أو عند الكبر أحدهما أو كلاهما فلم يدخل الجنة. አፍንጫው ከአፈር ይላተም አሉ። ተደፍቶ ይጥፋ ማለት ነው። አፍንጫው ከአፈር ይላተም ሶስት ጊዜ ደጋግመው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማንን ነው እንዲህ ያሉት ብለው ሰሃቦች ጠየቋቸው በመደናገጥ። እንዲህ ያልኩትማ ወላጆቹን በእድሜው አግኝቷቸው በህይወት ደርሶባቸው እርጅና ላይ እያሉ ያገኛቸው ሰው عند الكبر ከሁለት አንዱን ወይም ሁለቱንም አግኝቶ እነሱን በመንከባከብ ጀነት መግባት ያልቻለ አፈር ይብላው በማለት ነብዩ ሰለላሁ ዐለይሂ ወሰለም ተራገሙ ማለት ነው። ጀነት የመግቢያ በሩን ትልቁን ሳይጠቀምበት ቀረና ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም እርግማን ለመዳንም ሲባል እነሱን መንከባከብ ይጠበቅብናል። እነሱ በህይወት ከሌሉሳ አንዳንዱ እድሉ ሆኖ ሁለቱንም በህይወት ያገኛቸውና የሚችለውን አድርጎ ይመረቃል። ከአላህ በኩል የሚጠብቀውም አጅር አለ። ሌላው ደግሞ ወላጆቹ ገና ነፍስ ሳያውቅና ራሱን እንኳን መርዳት ሳይችል የሚሞቱበት አለ። እንዴት አድርጎ ነው ውለታ ሊውልላቸው የሚችለው? ይሄም ዘዴው አለ። ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። عن أبي أسيد مالك بن ربيعة الساعدي رضي الله عنه قال: بينا نحن عند رسول الله صلى الله عليه وسلم إذ جاءه رجل. ከነብዩ ሰለላሁ ዐለይሂ ወሰለም ጋራ ቁጭ ብለን እያለ ከዕለታት አንድ ቀን አንድ ሰው መጣ ይላል ይሄ ሰሐቢ። ሚን በኒ ሰለማ፣ ከበኑ ሰለማ ጎሳ የሆነ። ከዚያ መጥቶ ያ ረሱላላህ هل بقي من بر أبوي شيء أبرهما به بعد موتهما፣ ወላጆቼ ከሞቱ በኋላ ልውልላቸው የምችለው በጎ ነገር የቀረ አለ እንዴ አልኩና ጠየቅኳቸው አለ። ቃለ ነዓም፣ አዎ አለ። አሰላቱ ለሁማ፣ አንድ ለነሱ ዱዓ ማድረግ ነው ለወላጆች በቁርአን እንደታዘዘውና ቅድም እንዳነበብነው ወቁል ረብ እርሐምሁማ ከማ ረበያኒ ሰጊራ፣ በልጅነቴ እንደተንከባከቡና እንዳሳደጉኝ ሁሉ አንተ እዘንላቸው እያልክ ለወላጆችህ ዱዓ ማድረግ ነው። ቀጥሎስ ወልእስትግፋሩ ለሁማ፣ አላህ ምህረት እንዲያደርግላቸው መለመን፣ ወኢንፋዙ ዐህዲሂማ ሚን ባዕዲሂማ፣ ቃል የገቡት ነገር ካለ ሞት ቀድሟቸው ሳይፈጽሙት የሄዱት ካለ ደግሞ ያን ቃላቸውን ተግባራዊ ማድረግ። ለአንድ ሰው እንዲህ አይነት ነገር ሰጣለሁ ካለ አባት ሳይሰጥ ከቀረ ገንዘቡ ካለ ያን ነገር መስጠት፣ ሌላም ሌላም እንግዲህ እነሱን የሚመለከታቸው አህድ ካለ፣ ደይን ካለባቸው ደይናቸውን እዳቸውን መክፈል፣ እዳ ካለባቸው ማለት ነው። ወሲለቱ الرحم التي لا توصل إلا بهما በእነሱ አማካኝነት እንጂ ሊቀጠል የማይችልን ዝምድና ደግሞ መቀጠል። ዝምድና ለማግኘት ከአባትና ከእናት ውጪ ሌላ መንገድ የለም። የኔ ዘመዶች የአባትና የእናቴ ቤተሰቦች ናቸው። ስለዚህ እነሱን ዝምድናቸውን መቀጠል ለወላጆቼ ከማደርጋቸው በጎ ነገሮች አንዱ ነው። ወኢክራሙ ሰዲቂሂማ አለ፣ ወዳጆቻቸውን ማክበር። የአባትና የእናትህ ጓደኞችና ዘመዶች ካሉ ወይም ማነው ወዳጆች ካሏቸው፣ በህይወት የሚወዷቸው ሰዎች ካሉ እነኛ ሰዎች አባትህ ሲሞት ተስፋ ይቆርጣሉ። ዘመድ ከሆነ መቼም አይቀርም ሊመጣ ይችላል። ያ ግን ጓደኛ የሆነው ሰው ምን ዋጋ አለው እገሌ ነበር ሞተ እሱ ብሎ አላህ ያሰብረ አላህ ያጽናህ እንኳን የሚለው የለውም። ሐዘኑን ውስጡ ዋጥ አድርጎ ነው የሚቀረው፣ የሚወደው ሰው ሲሞትበት ማለት ነው። አንተ ግን በወላጅህ ቦታ ተተኪ ሁነህ ያን እሱ ይሰጠው የነበረውን እንክብካቤ ልትሰጠው ይገባል ነው የሚለው ሐዲሱ ማለት ነው። የዛን ጊዜ ምንድነው የሚሰማው? አልሐምዱሊላህ እገሌ ወንድማችን ቢሞትም እንኳ አላህ ይማረው ይመቸው፣ እዚያው ጥሩ ልጅ ወልዷል፣ በረካ አላህ ያርገው፣ የገሌ ልጅ አስደሰተኝ እያለ አንተም ዱዓ ያደርግልሃል። ጥሩ ጥቅም ነው የምታገኘው። አብዱላህ ብን ዑመር ረዲየላሁ ዐንሁ ፊ ሰሒሕ ሙስሊም በተዘገበው ሐዲስ መሰረት አንድ ቀን መንገድ እየሄዱ ከሰዎች ጋር ነበሩና አንድ ዘላን መንገድ ላይ አገኙ። አብዱላህ ብን ዑመር አሰላሙ አለይኩም አሉ። ሰላምታ አቀረቡለትና የሚጓጓዙባት የነበረች አህያ ለቀው ሲያበቁ ና እዚህ ተቀመጥ አሉት። ተራ ዘላን ነው እሱ። ጠምጥመው የነበሩትን ጥምጣማቸውን አንስተው ደግሞ ሰጡት። ኢብኑ ዲናር የሚባል ባልደረባ ነበራቸውና አስለሐከ አላህ ኢነሁም አልአዕራብ፣ እነዚህ እኮ ዘላኖች ናቸው፣ አላህ ያብጅህ፣ አንተ ለምን ይህን ሁሉ ንብረት ለዚህ ሰው ታባክናለህ? መጓጓዣ አህያቸውን ሰጡት፣ ጥምጣማቸውን ሰጡት። ለምን ታረጋለህ? ወኢነሁም የርደውነ ቢልየሲር፣ ትንሽ ነገር ብትሰጠውም እኮ የሚደሰት ባላገር ነው አለ። አብዱላህ ምን አሉ? ኢነ አባ ሃዛ ካነ ውደን ሊዑመር ብን አልኸጣብ፣ የዚህ ልጅ አባት የአባቴ የዑመር ብን አልኸጣብ ወዳጅ ነበረ፣ ጓደኛው ነበረ። ወኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ኢነ አበረ አልብር ሲለቱ ልወለዲ አህለ ውድ አቢህ። እኔ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከበጎዎች ሁሉ በጎ ስራ ማለት ልጅ የአባቱን ጓደኞች ወዳጅነት መቀጠሉ ነው ብለው ሲናገሩ ሰምቻለሁኝ። ስለዚህ አባቴና የእሱ አባት ወዳጆች ከሆኑ እኔና እሱ ደግሞ ሳሒብነታችን መቀጠል ይገባዋል ብዬ ነው። በእርግጥ እናንተ እንዳላችሁ ትንሽ ነገር ሊያስደስተው ይችላል። ትልቅ ቢያገኝ ደግሞ የበለጠ ይደሰታል። እኔ ደግሞ የበለጠ እንዲደሰትና መሐባው ከቤተሰባችን ጋር የነበረው እንዳይቋረጥ እፈልጋለሁና ነው። ለዚህ ነው ይሄን ያደረግኩት አሉ። እንግዲህ የወላጆች እንክብካቤ ከራሳቸው አልፎ ዘመዶቻቸው ጋር ዝምድናን መቀጠል፣ ወዳጆቻቸው ወዳጅነታቸውና ሳሒብነታቸው እንዲቀጥል ማድረግን ሁሉ የሚያካትት የሆነ ትልቅ ነገር ነው። ችላ ልንለው አይገባምና ይህንን ነው ለማስታወስ የተፈለገው። ወላጆችን ባለመንከባከብ የሚከተል መዘዝ ምን እንደሆነ፣ እንደገና ደግሞ ወላጆችም ራሳቸው ጥሩ ልጅ ወልደው ማሳደግና ልጃቸው እንዲጦራቸው የሚፈልጉ ከሆነ ማድረግ የሚገባቸው ምን እንደሆነ በሚቀጥለው ፕሮግራም ተመልሰን እንነጋገርበታለን። የዛሬው ትምህርታችን እዚህ ላይ ተጠናቋል። አላህ Subhanahu Wa Ta'ala ባዘዘው መሰረት የወላጆችን ሐቅ የምንወጣ ያደርገን ዘንድ እንማጸነዋለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.